መጽሐፈ ሳሙኤል ቀዳማዊ ምዕራፍ 12። ሳሙኤልም እስራኤልን ሁሉ አለ፣ የነገራችሁኝን ሁሉ ሰምቼ አንግሼላችኋለሁ። አሁንም እነሆ ንጉሡ በፊታችሁ ይሄዳል። እኔም አርጅቻለሁ ሸምግያለሁም። እነሆም ልጆቼ ከእናንተ ጋር ናቸው። እኔም ከሕፃንነቴ ጀምሬ እስከ ዛሬ ድረስ በፊታችሁ ሄድኩ። እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ። የማንን በሬ ወሰድሁ? የማንንስ አህያ ወሰድሁ? ማንንስ ሸነገልሁ? በማንስ ላይ ግፍ አደረግሁ? ዐይኖቼንስ ለማሳወር ከማን ጋር እጅ ጉቦ ተቀበልሁ? እኔም እመልስላችኋለሁ። እነርሱም አልሸነገልከንም፣ ግፍም አላደረክብንም፣ ከሰውም እጅ ምንም አልወሰድህም አሉ። እርሱም በእጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው አላቸው። እነርሱም ምስክር ነው አሉ። ሳሙኤልም ሕዝቡን አለ፣ ሙሴንና አሮንን ያላቀ አባቶቻችሁንም ከግብፅ ምድር ያወጣ እግዚአብሔር ነው። አሁንም እግዚአብሔር ለእናንተና ለአባቶቻችሁ ስላደረገው ጽድቅ ሁሉ በእግዚአብሔር ፊት እሟገታችሁ ዘንድ በዚህ ቁሙ። ያዕቆብና ልጆቹ ወደ ግብፅ በገቡ ጊዜ ግብፃውያን አስጨነቋቸው። አባቶቻችሁም ወደ እግዚአብሔር ጮኹ። እግዚአብሔርም ሙሴንና አሮንን ላከ። አባቶቻችሁንም ከግብፅ አውጥተው በዚህ ቦታ አኖሯቸው። አምላካቸውንም እግዚአብሔርን ረሱ። ለአሦር ሠራዊትም አለቃ ለሲሳራ እጅ፣ ለፍልስጥኤማውያንም እጅ፣ ለሞዓብም ንጉሥ እጅ አሳልፎ ሰጣቸው። ከእነርሱም ጋር ተዋጉ። እነርሱም እግዚአብሔርን ትተን በኣሊምንና አስታሮትን በማምለካችን በድለናል። አሁንም ከጠላቶቻችን እጅ አድነን እናመልክሃለን ብለው ወደ እግዚአብሔር ጮኹ። እግዚአብሔርም ይሩበኣልም፣ ባርቅንም፣ ዮፍታሔንም ሳሙኤልንም ላከ። በዙሪያችሁም ካሉት ከጠላቶቻችሁ እጅ አዳናቸው። ተዘልላችሁም ተቀመጣችሁ። የአሞንም ልጆች ንጉሥ ናዖስ እንደ መጣባችሁ ባያችሁ ጊዜ አምላካችሁ እግዚአብሔር ንጉሣችሁ ሳለ እንዲህ አይሁን፣ ነገር ግን ንጉሥ ይንገሥልን አላችሁ። አሁንም የመረጣችሁትንና የፈለጋችሁትን ንጉሥ እዩ። እነሆም እግዚአብሔር ንጉሥ አደረገላችሁ። እግዚአብሔርን ብትፈሩ ብታመልኩትም፣ ቃሉንም ብትሰሙ፣ በእግዚአብሔርም ትእዛዝ ላይ ባታምፁ፣ እናንተና በእናንተ ላይ የነገሠው ንጉሥ አምላካችሁንና እግዚአብሔርን ብትከተሉ መልካም ይሆንላችኋል። ነገር ግን የእግዚአብሔርን ቃል ባትሰሙ፣ በእግዚአብሔርም ትእዛዝ ላይ ብታምፁ፣ በእናንተና በንጉሣችሁ ላይ የእግዚአብሔር እጅ ትሆናለች። አሁንም ቁሙ፣ እግዚአብሔርም በዐይናችሁ ፊት ወደሚያደርገው ወደዚህች ታላቅ ነገር ተመልከቱ። የስንዴ መከር ዛሬ አይደለምን? ወደ እግዚአብሔር እጮኻለሁ፣ እርሱም ነጎድጓድና ዝናብ ይልካል። እናንተም ንጉሥ በመለመናችሁ በእግዚአብሔር ፊት ያደረጋችሁት ክፋት ታላቅ እንደሆነ ታውቃላችሁ፣ ታያላችሁም። ሳሙኤልም ወደ እግዚአብሔር ጮኸ፣ እግዚአብሔርም በዚያ ቀን ነጎድጓድና ዝናብ ላከ። ሕዝቡም ሁሉ እግዚአብሔርንና ሳሙኤልን እጅግ ፈሯቸው። ሕዝቡም ሁሉ ሳሙኤልን ንጉሥ በመለመናችን በኀጢአታችን ሁሉ ላይ ይህን ክፋት ጨምረናልና እንዳንሞት ስለ ባሪያዎችህ ወደ አምላክህ ወደ እግዚአብሔር ጸልይ አሉት። ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህን ክፋት ሁሉ አደረጋችሁ። ነገር ግን እግዚአብሔርን በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ። ምናምንቴ ነውና የማይረባንና የማያድንን ከንቱን ነገር ለመከተል ፈቀቅ አትበሉ። እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዶአልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም። ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከእኔ ይራቅ። ብቻ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሠሩ እናንተም ንጉሣችሁም ትጠፋላችሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 13። ሳኦልም በእስራኤል ላይ 2 ዓመት ከነገሠ በኋላ ሳኦል 3,000 ሰዎች ከእስራኤል መረጠ። 2,000 በማክማስና በቤቴል ተራራ ከሳኦል ጋር ነበሩ። 1,000 በብንያም ጊብዓ ከዮናታን ጋር ነበሩ። የቀረውንም ሕዝብ እያንዳንዱ ወደ ድንኳኑ አሰናበተ። ዮናታንም በናሲብ ውስጥ የነበረውን የፍልስጥኤማውያንን ጭፍራ መታ። ፍልስጥኤማውያንም ያንን ሰሙ። ሳኦልም ዕብራውያን ይስሙ ብሎ በአገሩ ሁሉ ቀንደ መለከት ነፋ። እስራኤልም ሁሉ ሳኦል የፍልስጥኤማውያንን ጭፍራ እንደ መታ፣ እስራኤል በፍልስጥኤማውያን ዘንድ እንደ ተጸየፉ ሰሙ። ሕዝቡም ሳኦልን ለመከተል ወደ ጌልገላ ተሰበሰቡ። ፍልስጥኤማውያንም ከእስራኤል ጋር ለመዋጋት ተሰበሰቡ። 30,000 ሰረገሎች፣ 6,000 ፈረሰኞች፣ በባሕርም ዳር እንዳለ አሸዋ ብዙ ሕዝብ ነበሩ። ወጥተውም ከቤት አዌን በምሥራቅ በኩል በማክማስ ሰፈሩ። ሕዝቡም ተጨንቀው ነበርና የእስራኤል ሰዎች በጭንቀት እንዳሉ ባዩ ጊዜ ሕዝቡ በዋሻና በእሾህ ቁጥቋጥ በገደልና በግንብ በጉድጓድም ውስጥ ተሸሸጉ። ከዕብራውያንም ዮርዳኖስን ተሻግረው ወደ ጋድና ወደ ገለዓድ ምድር ሄዱ። ሳኦል ግን ገና በጌልጌላ ነበረ። ሕዝቡም ሁሉ ተንቀጥቅጠው ተከተሉት። ሳኦልም ሳሙኤል እንደ ቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ጌልገላ አልመጣም። ሕዝቡም ከእርሱ ተለይተው ተበታተኑ። ሳኦልም የሚቃጠል መሥዋዕትና የደኅንነት መሥዋዕት አምጡልኝ አለ። የሚቃጠለውንም መሥዋዕት አሳረገ። የሚቃጠለውንም መሥዋዕት ማሳረግ በፈጸመ ጊዜ እነሆ ሳሙኤል መጣ። ሳኦልም እንዲመርቀው ሊገናኘው ወጣ። ሳሙኤልም ያደረግከው ምንድን ነው? አለ። ሳኦልም ሕዝቡ ከእኔ ተለይተው እንደ ተበታተኑ፣ አንተም በቀጠሮ እንዳልመጣ፣ ፍልስጥኤማውያንም ወደ ማክማስ እንደ ተሰበሰቡ አየሁ። ስለዚህ ፍልስጥኤማውያን አሁን ወደ ጌልገላ ይወርዱብኛል፣ እኔም የእግዚአብሔርን ሞገስ አልለመንሁም አልሁ። ስለዚህም ሳልታገሥ የሚቃጠልን መሥዋዕት አሳረግሁ አለ። ሳሙኤልም ሳኦልን አላበጀህም፣ አምላክህ እግዚአብሔር ያዘዘህን ትእዛዝ አልጠበቅህም። ዛሬ እግዚአብሔር መንግሥትህን በእስራኤል ላይ ለዘላለም አጽንቶልህ ነበረ። አሁንም መንግሥትህ አይጸናም። እግዚአብሔር እንደ ልቡ የሆነ ሰው መርጦአል። እግዚአብሔርም ያዘዘህን አልጠበክምና እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ አዞታል አለው። ሳሙኤልም ከጌልጌላ ተነስቶ መንገዱን ሄደ። የቀሩትም ሕዝብ ሳኦልን ተከትለው ሰልፈኞቹን ሊገናኙ ሄዱ። ከጌልገላም ተነስተው ወደ ብንያም ጊብዓ መጡ። ሳኦልም ከእርሱ ጋር የነበሩትን ሕዝብ ቈጠረ። 600ም የሚያህሉ ሰዎች ነበሩ። ሳኦልና ልጁ ዮናታንም ከእነርሱ ጋር የነበሩ ሕዝብ በብንያም ጊብዓ ተቀመጡ። ፍልስጥኤማውያንም በማክማስ ሰፈሩ። ከፍልስጥኤማውያንም ሰፈር ማራኪዎች በሦስት ክፍል ሆነው ወጡ። አንዱም ክፍል በዖፍራ መንገድ ወደ ሶጋል ምድር ሄደ። ሁለተኛው ክፍል ወደ ቤት ሆሮን መንገድ ዞረ። ሦስተኛውም ክፍል በበረሃው አጠገብ ባለው ወደ ስቦይም ሸለቆ በሚመለከተው በዳርቻ መንገድ ዞረ። ፍልስጥኤማውያንም ዕብራውያን ሰይፍና ጦር እንዳይሠሩ ብለው ነበርና በእስራኤል ምድር ሁሉ ብረተ ሠሪ አልተገኘም። እስራኤልም ሁሉ የማረሻውን ጫፍና ማጭዱን መጥረቢያውንና መቆፈሪያውን ይስል ዘንድ ወደ ፍልስጥኤማውያን ይወርድ ነበር። ለማረሻው ጫፍና ለመቆፈሪያው ዋጋው የሰቅል ከሦስት እጅ ሁለቱ እጅ ነበረ። መጥረቢያውንም ለመሳል መውጊያውንም ለማበጀት ዋጋው የሰቅል ከሦስት እጅ አንዱ እጅ ነበረ። ስለዚህም በሰልፍ ቀን ሰይፍና ጦር ከሳኦልና ከዮናታን ጋር በነበሩ ሕዝብ ሁሉ እጅ አልተገኘም። ብቻ በሳኦልና በልጁ በዮናታን ዘንድ ተገኘ። የፍልስጥኤማውያንም ጭፍራ ወደ ማክማስ መተላለፊያ ወጡ።